የ1445ኛ ዓመተ ሂጅራ የሀጅ ስርዓትን ለመፈጸም ከ12,000 በላይ ኢትዮጵያውያን ምዕመናን ወደ ሀረም ተጉዘው የሀጅ ስርዓትን በተሳካ ሁኔታ አከናውነዋል። ሁጃጆቹ በሀረም የሚኖራቸው ቆይታ የተሳካ እንዲሆን ከኢትዮጵያ የተሟላ የሕክምና ቡድን የተለያዩ የሕክምና ቁሳቁሶችን ይዞ ተጉዟል። ለመጀመሪያ ጊዜ ከኢትዮጵያ ከፍተኛ የመድኃኒት ቁጥር ይዞ የተጓዘው የሕክምና ቡድኑ እስካሁን ከ53,000 በላይ ለሚሆኑ ሁጃጆች የተሟላ ሕክምና መስጠት ችሏል። ከኢትዮጵያ የተጓዘው የሕክምና ቡድን በሀረመይን የነበረው አጠቃላይ ቆይታ እንዲሁም የነበሩ ሁነቶችን አስመልክቶ በቦታው ከሚገኘው ባልደረባችን መሐመድ ሰኢድ አቡ ሀኒፋ ጋር ቆይታ አድርጓል። የነበራቸውን ሙሉ ቆይታ እንድትከታተሉ በአክብሮት እንጋብዛለን።
لبيك لبيك لا شريك لك لبيك، إن الحمد والنعمة لك والملك.
ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ዶክተር አሚን መሐመድ እባላለሁ። የሕክምና የ1445ኛው የሕክምና ቡድን ኃላፊ ነኝ።
لبيك لا شريك لك لبيك، إن الحمد والنعمة لك والملك.
በመጀመሪያ ደረጃ ሐጅን አላህ የወፈቀው ሰው ነው የሚቆመው። ተውፊቁ ከአላህ ነው። አልሐምዱሊላህ ሐጅ የቆሙ ወንድሞች አሉ። አስበውም ደግሞ ያልተሳካ ብዙ ወንድሞች አሉ። አላህ ቀጣይ ደግሞ እንዲያሳካላቸው እኛም እንደ ወንድም ዱዓ እናደርጋለን። ይህ የሕክምና ቡድን የጀመረው ከአገር ቤት ተነስቶ መካ መጥቶ መዲና ላይ እስካለ ድረስ team ኡን በደንብ አደራጅቶ አጠናክረን ከዚህ ቀደም በተሻለ መልኩ ለሁጃጆች የተለየ service ለመስጠት የተሰራበትና የተኬደበት ርቀት በጣም ትልቅ ነው እና ከ team ኡን ከመመልመል ተነስቶ team ኡን ይዞ እስከ መውጣት ድረስ ያለው ሂደት ከአምናው እጅግ በጣም የተሻለ ነው። ምን ለማለት ፈልጌ ነው? ከዚህ ቀደም የነበረው በተለይ የብሔር ስብጥሮች፣ የቋንቋ ችግሮች እንደነበሩ ይታወቃል። ዘንድሮ ከሶማሌ ክልል፣ ከአፋር፣ ከትግራይ ካሉት ለቋንቋ ተናጋሪ ለሆኑ ሁጃጆች አንድ ሰው ቋንቋውን አውቆ በትክክል በሽታን ሲነግረውና በቋንቋው ስትሰማው በጣም ደስታ ያገኛል። አንዱ በሽታ መንገዱም ይለቅበት ነው እና ሁጃጆቻችን በዚህ በሰው ሀገር ላይ አንዱ የመጡበት መንገድ environment ኡ ብዙ ነገሩ ተዓብ ነውና ይሄንን ተዓብ ደግሞ መግለጽ እና መናገር የሚችሉት አንደበታቸው የተግባባ ሰዎች ሲሆኑ በሚል የመጅሊስ አመራሮችም እጅግ በጣም የተሳካ ስራ ሰርተው ይሄ ውጤት መጥቷል ማለት ነው። እዚህ ከተለያዩ ቋንቋ ተናጋሪዎች የተመረጡ ሐኪሞች እንዲሁም ደግሞ professionally በጣም experienced የሆኑ፣ በስራቸው በጣም ጠንካራ የሆኑ ሐኪሞች ነው። ዘንድሮ የውስጥ ደዌ አለን፣ የአጥንት ስፔሻሊስቶች አሉን። እንዲሁም ደግሞ በቃ ከቆዳ ጋር ተያይዞ ለምሳሌ ማሳከኩ ምናምኑ አለርጂ የምንለው case ም ስላለ እንደዚህ አይነት ሐኪሞችን በመያዝ፣ ጠቅላላ ሐኪሞችንም በመያዝ፣ ነርሶችንም በማቀፍ የሕክምና ቡድኑ ተዋቅሮ ከኢትዮጵያ ተነስቶ መካ ሕክምናውን እየሰጠ ያለበት ሂደት አለ ማለት ነው።
لبيك اللهم لبيك، لبيك لا شريك لك لبيك.
የኢትዮጵያ እስልምና ጉዳይ ሁጃጆችን ከመላክ ጀምሮ ያለውን step ብናይ መድኃኒት ይዞ ወጥቶ አያውቅም በታሪኩ። ይሄ ማለት ምን ማለት ነው? ሁጃጆቻችን ሕክምና service ኡ ላይ ችግር አለ ማለት አይደለም። ይታከማሉ፣ ግን በቂ የሆነ መድኃኒት የማግኘት እድላቸው በጣም ዝቅተኛ ነበረ። ዘንድሮ ይሄ team ተደራጅቶ ተዋቅሮ ሲነሳ ሐጁ ከመድረሱ በፊት ነው ሐቂቃ ስራ የጀመርነው። የመድኃኒት ፍቃድ ማውጣት፣ ከሀገር ቤት መድኃኒት ይዞ መውጣት በራሱ ትልቅ መንገዶች አሉት። በጣም የምታልፋቸው ቢሮክራሲዎች አሉ። ያው የኢትዮጵያን ቢሮክራሲ እናውቃለን እና የመንግስት መስሪያ ቤት ሄደ ማስፈቀድ ምንድን ነው? ለምንድን ነው ይህንን ሁሉ መድኃኒት የጠየቃችሁት እስክንባል ደረጃ ደርሰናል። ይሄ የሆነበት ምክንያቱ ምንድን ነው? Trend ኡ ወይንም ልምዱ አልነበረም እና ማስጀመር፣ ማሳየት፣ ማስለመድ አለብን ብለን ተነስተን መጅሊሱም እንደ ድሮ እንዳልነበረ እናውቃለን። በአዋጅ የጸደቀ ከየትኛውም መስሪያ ቤት እኩል የሆነ መጅሊስ ስላለን በዚህን ጊዜ ካልተጠቀምን መቼ ነው የምንጠቀመው የሚለውንም እንደ እቅድ ይዘን ተነስተን የመንግስት መስሪያ ቤቶቹን ደጆችን በሙሉ አንኳኳን። Then after ምላሾቹን በጣም ጥሩ ሆኑ። F ምንድነው Food Drug Authority ከምንለው ከዛም ወሰድን። ከዛ ይዘን ወደ ሳውዲ ይሄ SFD የሚባል አለ፣ የሳውዲ Food Drug Authority ጋር መጻጻፍ ጀመርን። እነሱም ምላሻቸው positive አዎንታዊ ነበረ። ምላሹን አገኘን። ወደ መድኃኒት ግዢ ገባን። ኤርፖርት ላይም መድኃኒቶቻችን በደንብ በእነሱ ባለሙያዎች ተፈተሹ። በጣም እጅግ በጣም ቆንጆ መድኃኒት ነው ይዛችሁ የመጣችሁት፣ ለሁጃጆቻችሁ የምትሰጡትን service መቀጠል ትችላላችሁ ተብሎ ተሰጠን። እዚህ ጋር ምን ለማለት ፈልጌ ነው፣ እኛ የሄድንበትን ሂደት ከሀገር ቤት ተነስተን ሳውዲ ፍቃድ እስከ መጠየቅ መድኃኒቶችን እስከ ማስገባትበት ድረስ የሄድንበት፣ እንዲሁም ደግሞ እዚህ በመካ ላይ ሁለት ቋሚ የሆኑ ሁጃጆቻችንን በደንብ ባሉን ባለሙያዎች አስገብተን ሕክምናም እየሰጠን ስንሄድበትን የነበረው service ካምናው ከቀደም የተሻለ ሆኖ የሳውዲ ጤና ጥበቃ ሚኒስቴር የእውቅና ሰርቲፊኬት አበርክቶልናል። ባለፈው ሳምንት ጥሩ ስራ ሰሩ ከተባሉት ከትልልቅ አፍሪካ ሀገሮች ውስጥ እንደ ናይጄሪያ፣ እንደ አፍሪካ ግብጽ ጋር ተወዳዳሪ ሆኖ የመጅሊሱ የሕክምና ቡድን ጥሩ ስራ ሰርቶ ውጤቱ በሚያምር መልኩ የእውቅና ወረቀቱንም ሰጥተውናል ማለት ነውና መድኃኒት ማምጣታችን አንዱ የዚህ ምስጋናም ነው። ምክንያቱም መድኃኒት ይዘን ከዚህ በፊት የሚመጡ መድኃኒቶች 3፣ 4፣ 5፣ 6 ካርቶን ነው የሚመጣው። ዘንድሮ ያመጣነው ወደ 85 ካርቶን ነው ያመጣነው እና ኤርፖርት ላይ ራሱ በጣም ነው የደነገጡት። ከዚህ በፊት እኮ አምስት ስድስት ቢሆን ፍቃድ አንጠይቃችሁም፣ ዝም ብላችሁ ይዛችሁ ትወጣላችሁ የተባለው፣ ዘንድሮ የተሻለ መጅሊሱም medical team ኡም በመቀናጀት በመናበብ የተሻለ ስራ ሰርቶ አልሐምዱሊላህ ሁጃጆቻችን ሙሉ በፊት እየተቆረጠ በመቀስ እየተቆረጠ የሚሰጥበት ደረጃ አልፈን full dose፣ አንድ ታሞ የመጣን ሰው full dose ማለት ሙሉ የሕክምና መድኃኒቱ እስከሚበቃው እለት እየሰጠን እያከምን ያለ ነውና ይሄ ደግሞ እንደ ሐኪም በጣም ደስተኛ ያደርግሃል። ሁጃጁም ደስተኛ ይሆናል። እንዲሁም ደግሞ ያለንበት ይሄ globalization ኑ ራሱ የማይፈቅድበት ደረጃ ስለሆነ አልሐምዱሊላህ ጥሩ እየተሰራ ነው። ሂደቱ ይሄንን ነበረ። በጣም ሰፊ ነገር ውስጥ አልፈን ነው። መድኃኒቱ እንደ ቀላል ሳውዲ አልገባም። ከሌላ ሀገር የሚመጡ መድኃኒቶች ዝም ብላ አትቀበልም። ሳውዲ ትፈትሻለች፣ ከራሷ ጋር match ታደርጋለች። እንዴት ነው ያለው ነገር ለሁጃጁ አደጋ ቢመጣበት የሚሉትን ነገሮች አይታ አጽድቃልን ጥሩ ነው ብላ ተቀብላ service ኡን እየሰጠን ያለ ነው።
اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة.
በአጠቃላይ የዘንድሮ የመጅሊሱም ሂደቱም እንዲሁም ደግሞ የ medical team ሂደቱ የተቀናጀ መሆኑን የሚያሳየው አንዱ የሚናው ነው። ምን ለማለት ፈልጌ ነው? ከዚህ በፊት ሚና ላይ ምንም አይነት service መስጠት አንችልም ነበረ። ዘንድሮ የተያዘው ሙአሰሳ ጋር በመነጋገር ሙአሰሳው እዛ ያለውን ሙሉ furnish አድርጎልን የሚመጡትን የ emergency case ኦችን በጣም handle እያደረግን አምቡላንስ እየጠራን ወደ ሆስፒታሎች ስንልክ ነበረ። ከዚህ በፊት ይሄ የለም ነበረና ሚና ላይም በጣም አደገኛ የሆኑ የሙቀት ሰዓት ነበረ። እንደ ዘንድሮ በሳውዲ ታሪክ ብዙ በሙቀት ህይወታቸው ያለፈ የለም ብላ ሳውዲ ሪፖርት እያደረገች ነውና የእኛ ሀገር አልሐምዱሊላህ ያንን ያህል ባይሆን ሩቅ ምስራቅ ያሉት በጣም በጣም ተጎድተው እንዳለ ነው ሪፖርቱ እኛንም የደረሰ፣ የእኛም አሉበት ወይ የሚል search እያደረግን ስለሆነ ነውና ሆኖም ግን ሚና ላይ የነበረን service እንዳልኩ በጣም performance ኣችን እጅግ በጣም ጥሩ ነበረ። የተከሰቱትን case ኦች manage በማድረግ፣ መድኃኒቶችን በመስጠት የተሻለንን ያህል ላለፉት 3-4 ቀናት ሚና ላይ ስንቆይ ጥሩ service ተሰጥቷል። ክሊኒኩም እንደተደራጀ ሆኖ አግኝተነው አልሐምዱሊላህ ጥሩ service ሰጥተናል ብለን ነው የምናምነው። እንዲሁም አረፋ ላይ ደግሞ የዕለት ዕለት medical team ኡ ያለን medical team 20ዎቹ ችግሮች ሲፈጠሩ በየድንኳኖች እየሄዱ ፓራስታሞል በማስዋጥ፣ ግፊታቸውን በማየት፣ ያሉበትን condition በማየት፣ ቦታ በመቀየር ሀቂቃ አንድም ሐኪም ያለ ስራ አላሳለፈም። ዱዓ እያደረገ ኢባዳም እያደረገ ሁጃቹን ባለበት ቦታ እየሄደ service ኦቹን ሲሰጥ ነበረ። በአጠቃላይ ሐቂቃ ስናወራ ሀጅ ሕክምና እየሰጠ ሀጅም ስታደርግ አጅሩ ትልቅ ነው። እውነቱን ስናወራ እንደ ሕክምና team ስናወራ አጅሩ አልሐምዱሊላህ ትልቅ ነው። ግን በተመሳሳይ እንደዛ በጣም ይከብድሃል life ህ ላይ። ሁጃጁ እንዳልከው ከተለያዩ ብሔር ብሔረሰብ ነው የሚመጣው። የእነዚህን ሰዎች culture አስበህ አውቀህ manage ለማድረግ ይከብዳል። በአጠቃላይ ወደ ሀገራችን ሁጃጆች ስንመለስ ምንድን ነው case ኣቸው በጣም critical የሆኑ ሁጃጆች አሉ። እንዲሁም ደግሞ ከሙከየፉና ሙቀቱ ጋር የተጋጨባቸው ሰዎች ደግሞ የሆኑ ሰዎችም አሉ። እንዲሁም ደግሞ ሙቀት የመታቸውም ሰዎች አሉ። በአጠቃላይ የዚህ ሕክምና ላይ ያየናቸው አሁን በተለይ እዚህ እኛ ያለንበት አካባቢ ላይ ያሉ ሁጃጆች ወደ አራት፣ አምስት፣ ስድስት ህንፃዎች ነው እኛ ጋር እየመጡ treat የሚደረጉት። እና እነዚህን ስናይ የስኳር ህመም እንዲሁም ደግሞ ግፊት፣ ሌላው ትልቁ ምንድነው የዚህ የመተንፈሻ ኢንፌክሽን ነው ያለው። እና የዚህ የመተንፈሻ ኢንፌክሽን culture ኣችን ነው አንድ እንዲህ የሚያደርገው። በጣም ተቀራርበን ነው የምናወራው፣ ተጠጋግተን ነው የምናወራው። Even ጉንፋን ይዞህ ራሱ ጉንፋን ይዞኛል እያለ በአፉ እየነገረ የሚጨብጥበት culture ውስጥ ነው ያደግነው። እና more of እነዚህ ነገሮች ተላላፊ የሚሆኑት አንድ ሰው አፍንጫውን እየነካ እያስነጠሰ ምናምን ጉንፋን ይዞኛል ብሎ አፉን ወይ ፊቱን ያዞራል፣ ግን በእጁ ቫይረሱን እየሰጠ ያለበት condition ነው። እና ይሄ የራሳችን የምንኖርበት culture ነው። እንደዚህ አይነት case ኦች አሉ። የተሰበሩ ወይም ስብራት ያጋጠማቸው ሰዎች አሉ። ከሊፍት አጠቃቀም ጋር ተያይዞ ሐረም ላይ የወደቁ እንዲሁም አሉ ሊፍቱ ላይ። እንዲሁም ደግሞ እዚሁ ሆቴል ላይ ደግሞ ሊፍት የመታቸው አሉ። ከመኪና ሲወርዱ፣ ከደረጃ ሲወርዱ የሰበሩ ሁጃጆች አሉ። እነሱም አልሐምዱሊላህ በተገቢው የአጥንትና የአጥንት ስፔሻሊስቶች እኛ መሀልም ስላሉ ከእነሱ ጋር እየተገናኘን እየተነጋገርን ቆንጆ የሕክምና service ተሰጥቷቸዋል። ሌሎቹም case ኦች በዛው መልኩ service ኡን እየተሰጣቸው ነው ያለው ማለት ነው።
لا شريك لك لبيك.
ፈይሰል መኖር እባላለሁ። በሙያዬ ነርስ ነኝ። እንግዲህ ከአዲስ አበባ ነው የመጣሁት። ውዳሴ Diagnostic Center ነው እየሰራሁ የምገኘው አሁን ላይ። ዘንድሮ እዚህ መካ ላይ እንግዲህ እየሰጠን ያለነው የሕክምና አሰጣጥ ላይ በሶስት team የተዋቀረ የሕክምና አሰጣጥ እየሰጠን ነው የምንገኘው። ሁለቱ ክሊኒክ ሲሆን አንደኛው ደግሞ mobile medical team ይባላል፣ ወይም ተንቀሳቃሽ የሕክምና ቡድን ማለት ነው። ስለዚህ አንደኛው ጀወረቱል አስማ የሚባለው ይሄ አሁን ያለንበት ክሊኒክ ከ8500 ሁጃጆች ያሉበት ዙሪያ ነው። በዙሪያው 8500 አካባቢ ሁጃጆች አርፈዋል ብለን እናስባለን። ባፊል ያለው ክሊኒክ ደግሞ እንደዚሁ ወደ 4000 አካባቢ ሁጃጆች አርፈዋል ብለን እናስባለን እዛ። እና የመጀመሪያው ክሊኒክ እዚህ ጀዋረቱል አስማ እስካሁን ድረስ ካያቸው ታካሚዎች ወደ 3500 የሚጠጉ ታካሚዎች አይቷል። ሁለተኛው ክሊኒክ ባፊል ደግሞ እስከ 1800 ሁጃጆችን አይቷል። ይሄ mobile medical team የሚባለው ወይም ተንቀሳቃሽ የሕክምና ቡድኑ የሚባለው ደግሞ አንዳንድ ጊዜ ወደ ክሊኒክ አቅማቸው ችሎ መምጣት የማይችሉ ሰዎች ባሉበት ሰዓት የራሳችን የሆነ የስልክ ጥሪ ስላለን በአምቡላንስ በመሄድና ግፊታቸውን ወይም ደግሞ የተለያየ ዋና ዋና part የምንለውን ነገር ካየን በኋላ ከቻሉ ከዛው ወደ ሆስፒታል የምንልክበት system ነው። ደግሞ ወደዚህ የእኛ ክሊኒክ የሚችለው አይነት ህመም ደግሞ ካላቸው ወደ እኛ ክሊኒክ በአምቡላንስ የሚመጡበት አይነት መንገድ ነው ያለው እና እሱኛው ተንቀሳቃሽ የሕክምና ቡድኑ ወደ 62 ሁጃጆችን በየክፍላቸው እየተዘዋወረ ለማየት ሞክሯል። ከዚህ ውስጥ እንግዲህ ወደ 1820 የሚሆኑት ሴት ሁጃጅ ታካሚዎች ናቸው። ወደ 3488 የሚሆኑት ደግሞ ወንዶች ናቸው እና እስካሁን ድረስ ያው እንግዲህ በሳውዲ አረቢያ የጤና ጥበቃ ህግ ሪፖርት መሰረት ከ500 በላይ ከ1.8 በላይ 1.8 ሚሊዮን አካባቢ ሁጃጆች እንደመጡ ይታወቃል። ከዛ ውስጥ ወደ 500 አካባቢ death ኦች አሉ። ከ538 አካባቢ ባልሳሳት ያን ያህል death ውስጥ የእኛ ሁጃጆች እንግዲህ አላህ ይዘንላቸው ወደ አምስት ሁጃጆች ወደ አኸራ የተሸጋገሩ አሉ። እስካሁን ያረጋገጥነው። ሌላ ያው አሁን ላይ እንግዲህ እየሰጠን ያለው የሚገኘው ሕክምና አሁን የሰጠው ሪፖርት ይሄ ከሚና በፊት ነው እና አብዛኛው ከሚና በፊት የሰራናቸው ናቸው። ሁሉም ሚና ላይ ወደ 326 ታካሚዎች ለማየት ሞክረናል። ከነዛ ውስጥ ወደ 43 አካባቢ ሆስፒታል የገቡ አሉ፣ ገብተው የወጡ አሉ፣ አልጋ የያዙም በተመሳሳይ ነበሩና ሚና ላይ የነበረው ሕክምና ዘንድሮ ትንሽ በተሻለ መልኩ ምንድን ነው መጅሊሱ ተነጋግሮ ራሱን የቻለ ክሊኒክ አቋቁሟል። ከዚህ በፊት የሁጃጆች መግቢያ በር ላይ ቆመን ነበረ ሕክምና ስንሰጥ የነበረው። ስለዚህ ሚና ላይ ዘንድሮ ለየት ያለ እንቅስቃሴ አድርገን ብዙ ሁጃጆችን refer በማድረግ ወደ ሆስፒታል በመላክ እንዲሁም ደግሞ ሌላ ጊዜ ወደ ጤና ጣቢያ ቀላል case ኦችን የምንልክ ነበር። ዘንድሮ ግን እዛው በተቋቋመው ክሊኒክ ብዙ ሁጃጆችን እንደነገርኩ ከ300 በላይ ሁጃጆችን ማስተናገድ ችለናል። አሁን ያው ይሄ ወደ 5000 አካባቢ ሁጃጅ 5308 አካባቢ ሁጃጅ በሁለቱም ክሊኒኮች ታይቷል። ይሄ ማለት አሁን ከሚና በኋላ ነው የሚጨምረው ቁጥሩ። እስካሁን ድረስ normal ህመም ያለባቸው ግፊት፣ ስኳር ያለባቸው ህመሞች ነበሩ። ብዙ ጊዜ ባለን data መሰረት ከሚና መልስ የላይኛው የመተንፈሻ አካል ኢንፌክሽን ወይም ደግሞ upper respiratory tract infection የምንለው ህመም በጣም በብዛት የሚከሰት ነው። ይሄ ደግሞ በጣም ተላላፊ ከመሆኑ የተነሳና ሚና ላይ ሁሉም የዓለም ሁጃጅ አንዴ የሚሰበሰብበት ቦታ ስለሆነ በጣም ተላላፊ የሆነ ኢንፌክሽን ስለሆነ በዚህ ጉንፋን በመሰል ህመም በጣም ብዙ ሁጃጆች ወደ ክሊኒክ ይመጣሉ። ስለዚህ የዚህ የ5308 እጥፍ እናያለን ብለን እናስባለን። ለዛም ደግሞ ዶክተር አሚን እንደገለጸው በመድኃኒትና በሕክምና ፕሮግራም አወጣጥ በሁሉም ነገር ሙሉ ለሙሉ ready ሆነን ሁጃጁን ወደኛ ሲመጣ በ full dose ለማከም ready ሆነን እየጠበቅን ነው። ሌላኛው myalgia የሚባሉ ይሄ muscle pain ወይም ደግሞ የስጋ ህመም ብዙ የእግር እንቅስቃሴ ከመኖሩ ጋር እነዚህም ይመጣሉ። እንግዲህ ለሚመጡ ህመሞች ሁሉ ዘንድሮ አልሐምዱሊላህ ሙሉ በሙሉ በመድኃኒት ready ሆነን ሁጃጁን እየጠበቅን ነው። የህክምና ዋናው አካል ደግሞ ያው መድኃኒት ስለሆነ በመድኃኒት ሙሉ ready ነን። በህክምና በሐኪሞች በተለያዩ specialist ሐኪሞች ሙሉ ready ሆነን ሁጃጅን እየጠበቅን ነው። ይህንን ይመስላል እንግዲህ እስካሁን ያለው ሪፖርት።
لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك.
ያው የዘንድሮ ሕክምና ትንሽ ለየት የሚያደርገው ከኢትዮጵያ ጀምሮ ዶክተር አሚን እንደገለጸልህ ከኢትዮጵያ ጀምሮ ሀጅ ከመድረሱ ከ3 ወር በፊት በጣም ሰፊ ፕሮግራሞች ወይም ፕሮጀክቶች ይዘን የተነሳንበት ነው። ይሄ መድኃኒት እንደ ቀላል እዚህ አገር ውስጥ አልገባም። ወላሂ በጣም ከባድ process ነው ያሳለፍነው። በመጅሊስ ታሪክ በሀጅ medical team መድኃኒት ከሀገር ወጥቶ የውጭ ምንዛሪን በማዳን እሳቤ ሳውዲ አረቢያ መጥቶ ሕክምና ተሰጥቶ አያውቅም። ሁሉም አፍሪካ ሀገሮች የራሳቸውን መድኃኒት ይዘው የራሳቸውን መድኃኒት import አድርገው ነው ሕክምና እየሰጡ የሚገኙት። እዚህ አንድ ፓራስታሞል ወደ 12 እና 13 ሪያል የሚሸጥበት ሀገር ነው እና ከኢትዮጵያ ይዘን የመጣነው መድኃኒት ዘንድሮ በጣም ሰፊ ዋጋ በጣም ትልቅ ዋጋ አስከፍሎናል። ከ3 ወር በፊት የነበረ process ነው። እሱም መጨረሻ ላይ በጣም በስንት ጥረት እንደተሳካልን እንግዲህ መጅሊሱም በጣም ትልቅ ውለታ ውሏል እዚህ ላይ ለሁጃጆቹ። ምክንያቱም በዚህ ልክ መድኃኒት መጥቶ አያውቅም። እኛ የሰራነው data ምንድን ነው? ከዚህ በፊት ከነበረን experience ለዚህ ያህል ሁጃጅ ምን ያህል መድኃኒት ይበቃል፣ የትኛው መድኃኒት ብዙ ይሂድ፣ የትኛው ይቀነስ የሚለውን እሱን ሁሉ ጥናት ከሰራም በኋላ ነው መድኃኒቱ እንዲገዛ ውሳኔ ላይ የተደረሰው። እንግዲህ ከ2 ሚሊዮን ብር በላይ ወጪ አውጥቶ መጅሊሱ ለሁጃጁ እንግዲህ brand ያላቸው መድኃኒቶችን አስገብቶ አሁን ሁጃጁ በ full dose እየታከመ ነው ያልኩ በሱ መሰረት ነው። ስለዚህ ያው ሁጃጆች ሁል ጊዜ እኛ የምንመክራቸው ምንድን ነው፣ እዚህም ይገጥሙናል። ዘንድሮ አልሐምዱሊላህ መድኃኒት ስላለን ነው እንጂ እዛ ይሰጣቸዋል ተብለን የስኳር መድኃኒት አላመጣንም የሚሉ ሁጃጆች ይገጥሙናል። እና ደግሞ እዛ ያለው ሕክምና እዛ ያለው መድኃኒት ቆንጆ ነው ተብለን ነው የመጣ ነው እና አንዳንድ ጊዜ ሳይታመሙ የሚመጡበት ሁኔታ አለና ስለዚህ ሀጅ ለማድረግ ወደፊትም ቢሆን የሚያስቡ ሰዎች ህመማቸውን አውቀው የታዘዝላቸው መድኃኒት በስነ ስርዓት ለ40 ቀን ከ40 ቀን በላይ ወይም እስከ 2 ወር ይዘው ready ሆነው መምጣት እንዳለባቸው ለመግለጽ እወዳለሁ። ከዛ በተጨማሪ እንግዲህ ዘንድሮ የመድኃኒት መምጣቱ ላይ በጣም ብዙ ያገዙን ተቋሞች አሉ። እንደነገርኩ በመጅሊስ ታሪክ የመጀመሪያ ስለሆነ በጣም ጥልቅ የሆነ በጣም deep የሆነ የተሳሰረ ቢሮክራሲ ሰብረን ነው እዚህ የደረስነው። እንደ ቀልድ አልደረሰም እዚህ ድረስ። የከነማ ፋርማሲዎች ድርጅትን በጣም ማመስገን እንፈልጋለን። የኢትዮጵያ Food and Drug Authority ን በጣም ማመስገን እንፈልጋለን። እንዲሁም ጉምሩክ ቦሌ branch ን በጣም ማመስገን እንፈልጋለን። በስተመጨረሻ ደግሞ የእኛ ኩራታችን የሆነው የሁል ጊዜ አገልጋያችን የኢትዮጵያ ኤርላይንስን በጣም ማመስገን እንፈልጋለን። ጀዛኩሙላህ ኸይረን ማለት እንፈልጋለን።
لك لبيك إن الحمد والنعمة لك والملك لا شريك لك.
በመጨረሻ ደረጃ ላይ ማስተላለፍ የምንፈልገው እንደ ኢትዮጵያውያን ሁጃጅ ወደዚህ ሀገር ቀጣይ ለመምጣት ለሚያስቡ ሁጃጆች ምንድን ነው ማስተላለፍ የምንፈልገው? ሐቂቃ የእኛ ሀገር ሁጃጅ የቂን አለው። የቂንም ቢኖረው ግን የቂኑን አላህ ላይ አድርገን አንዳንዴ ለምንድን ነው ይሄንን ሀሳብ ያነሳሁት? እኔ መካ ነው የሚሄደው፣ እኔ እዛ ሄጄ እድናለው ብለው አብዛኞቹ እኛ ጋር አሁን የመጡት መድኃኒታቸውን ሀገር ቤት ጥለው የመጡ አሉ። የልብ ታማሚ፣ የስኳር፣ የግፊት እንዲሁም ደግሞ የኩላሊት መድኃኒት የሚወስዱ ሰዎች ጥለው የመጡ አሉ። እዚህ መጥቼ ብሞትም ሞታለው ብድንም እድናለው። ይሄ እንዲህ አይነት መፈታተን ነው በሸሪዓ ራሱ ሲታይና እንደዛ ከማድረግ መድኃኒትንም እየወሰድክ አላህንም እየጠየክ ስትሄድ ብቻ ነው ሐቂቃ መዳን የሚቻለው። መድኃኒታችሁን ጣሉ አይልም ሸሪዓው። ያዘው ራስን አደጋ ውስጥ አትክተት ነው የሚለውና ወላ ቱልቁ ቢአይዲኩም ኢለ ተህሉካ የሚለው የቁርአን አንቀጽም ስላለ እሱን በመጠቀም አላህ የሚወፍቃችሁ ቀጣይ ዓመት ሁላችንም አላህ ይወፍቀን። ለዛ ለምትመጡ ሁጃጆች ህመማችሁን ቢኖር ከህመማችሁ ጋር ያለውን መድኃኒት ሳትለዩ ልክ እንደ ፓስፖርታችሁ አስባችሁት ይዛችሁ መምጣቱን መርሳት የለባችሁም። እዚህ ስትመጡ ደግሞ አላህን መጠየቃችሁንም ደግሞ ትቀጥሉበታላችሁ ማለት እንፈልጋለን። በአጠቃላይ በመካና በመዲና የነበረን ቆይታ ከሕክምና angle ከቀደሙ የሕክምና service ኦች በጣም የተሻለ perform ያደረገ team ነው ያለው። Team ኡን ሙሉ ለሙሉ የ medical team ኡን ሙሉ ለሙሉ ማመስገን እፈልጋለሁ። እንዲሁም ደግሞ ወንድም ፈይሰል፣ ዶክተር መሐመድ ሳኒ ቲጃኒም ባፊል ላይ ተመድበው ያሉ የባፊል ኃላፊ ናቸውና እሳቸውም ትልቅ ስራ ከሰሩ team ኦች ናቸው። በአጠቃላይ team ኡን በሙሉ ማመስገን እንፈልጋለን። እንዲሁም ደግሞ የመጅሊስ አመራሮች ይሄ team ጋር ከጎን የቆሙትን ሰዎች በሙሉ እናመሰግናለን። ሁጃጆቻችን ዘንድሮ 1445 የመጣችሁት በሙሉ ለአላህ ብላችሁ አፍ በሉን። አስከፍተናችሁም ሊሆን ይችላል። እንደ ሕክምና ያው በጣም የሚከብድም የሚደክመም ነገር ሰዓት ላይ ተናግረናችሁ ሊሆን ስለሚችል ለአላህ ብላችሁ እንደ medical team አፉ እንድትሉን እኛም አፍ ብለናል። አላህ ቀጣይ በሰላም ያገናኘን ማለት እንፈልጋለን። هذا وبالله التوفيق والسلام عليكم ورحمة الله وبركاته።
لك والملك لا شريك لك.